ሰላም፣ እንዴት አላችሁልኝ? የሂራ ማጀት ቤተሰቦቼ ደህና ናችሁ ወይ? ዛሬ በሌላ ቪዲዮ ተገናኝተናል። እንግዲህ እንደምታዩት ቆንጆ የሆነ ጤናማ የጎመን በድንች አሰራር ይዤላችሁ ቀርቤያለሁኝ። እንዲሁም ለጎመን በድንቼ ልዩ የሆነ ግብአት ተጠቅሜያለሁ። ምንድነው የሚለውን ነገር እየሰራን የምናየው ይሆናል። ቤተሰብ የሆናችሁኝን በጣም አድርጌ ነው የማመሰግነው ስለምትሰጡኝ አስተያየት በጣም አመሰግናለሁኝ። ቤተሰብ ያልሆናችሁኝም ቤተሰብ እንድትሆኑኝ ሂራ ማጀትን subscribe፣ like፣ share እያደረጋችሁ አበረታቱን። በየጊዜው የምለቃቸው ወደ እናንተ እንዲደርስ የደውል ምልክቷን መጫናችሁን አትርሱ። ወደ አዘገጃጀታችን እናልፋለን። ነጭ ሽንኩርት አለ እዚህ ጋር፣ ዘይት፣ እዚህ ጋር ሽንኩርት፣ እዚህ ጋር ደግሞ ጨው አለ። እዚህ ጋር እንደየአካባቢው ስያሜው ሊለያይ ይችላል። እኔ ግን ቦጂ በሚለው ነው የማውቀው። ይሄ ነገር ለምንድን ነው የሚጠቅመን? ጎመናችን በቶሎ እንዲበስልና አረንጓዴነቱን የጎመኑን ይዘት color ይዞ እንዲበስል የሚያደርግልን በጣም ምርጥ የሆነ ነገር ነው። በውሃ እንዲህ አይደለም የሚጨመረው፣ በውሃ ላይ በጥብጠን ነው ውሃውን የምንጨምረው። በኋላ ላይ የማሳያችሁ ይሆናል። ጎመን color ነቱን ሲለውጥ ወደ ጥቁርነት ያደላል። ያ ነገር እንዳይሆን የሚያደርግልን ነው። ጎመናችንን እንግዲህ ከማጠብ ነው የምንጀምረው። እዚህ ጋር እንግዲህ እስቲ ይሄን ጎመን ገምቱት ቤተሰቦቼ፣ ይሄን ጎመን ገምቱት። ዛሬ የጎመንን ሂሳብና ጎመን ነው አንድ ላይ የምንሰራው። ይሄ እኔ ባለሁበት አካባቢ 10 ብር ነው። እንዴት ነው? ብዙ ነው። 10 ብር ነው። እንግዲህ ይሄ ጎመን የ30 ብር ጎመን ማለት ነው። 10 10 ብር ሂሳቡ ይሄንን ይመስላል። እስቲ እናንተ አካባቢ ጎመን እንዴት ነው? እንደኔ አካባቢ ውድ ነው ወይስ ረከስ ያለ ነው? እስቲ comment ላይ አሳውቁኝ። ይሄ የ30 ብር ጎመን ነው። ይሄን ጎመኔን ከማጠብ ነው የምጀምረው። አታክልቶች የራሳቸው የሆነ ትል ሊኖረው ስለሚችል እንደዚህ ውስጡን እየከፈትን ነው ማጠብ ያለብን። እንደዚህ እያደረግን እያንዳንዷን part፣ ጭቃም ያው ከአፈር ስለሆነ የምናገኘው ጎመንን ጭቃ ስለሚኖረው በደንብ አድርገን እንደዚህ ውስጡን ማጠብ ነው ያለብን። እንደዚህ እያደረግን እያንዳንዷን part ማጠብ አለብን። እኔ ጎመን ስሰራ ዘንጉንም ነው ይሄንንም ነው የምጨምረው። ከላይ ያለውን ቅርፊቱን አነሳውና እጨምራለሁ። ጎመን የምጥለው ነገር አይኖርም ማለት ነው። እንደዚህ እያንዳንዷን እየከፈትን ነው ማጠብ ያለብን። አፈርም ሊኖረው ስለሚችል በደንብ አድርገን ማጠብ አለብን። ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ አበረታቱን። ለምትሰጡኝ አስተያየት በጣም አድርጌ ነው የማመሰግናችሁ። አሁንም ቤተሰብነታችሁ አይለየኝ እላለሁኝ። ጎመናችን እንግዲህ በዚህ መልክ እየቀነጠስኩት ነው። በእንደዚህ ነው እኔ በመቀንጠስ ነው እያዘጋጀው ያለሁት። ጎመናችንን እንግዲህ በደንብ አድርገን ነው ያጠብነው። በዚህ መልክ እንቀነጥሳለን ማለት ነው። እንደዚህ አድርገን እንቀነጥሳለን። ግንዱ በእጅ ስለማይመች በቢላዋ መጠቀም ትችላላችሁ። እንደዚህ ስታዩት ጠንከር ካለባችሁ ይቅር፣ ይሄ ብዙም ቶሎ አይበስልልንም። ጠንካራ ከሆነ ይቅርብን። እንደዚህ ስናደርግ ለስላሳ ከሆነ ማድረግ እንችላለን። እንደዚህ ለስለስ ያለው ቆንጆ ነው። ግን እንደዚህኛው በጣም ጠንካራ ለመሰበር የሚጠነክር ከሆነ አይጠቅምም፣ ቶሎ ስለማይበስል ማለት ነው። ቀንጥሼ ጨርሻለሁኝ በዚህ መልኩ። አሁን ቀጥታ ወደ መስራት ነው የምናልፈው። በድስትም በመጥበሻ እናንተ በተመቻችሁ አማራጭ መስራት ትችላላችሁ። መጥበሻችን ላይ ጎመናችንን እናደርጋለን። ጎመን በባህሪው ሲበስል የሚያንስ ነገር ነው።
ለዛ እቃችን ይበቃናል። በእንፋሎት ወረድ እንዲልልን እንከርነዋለን። ጎመናችን ስለታጠበ ውሃ ይተፋል። ለዛ ነው ቅድም ዘይትም ሳላደርግበት ውሃም ሳላደርግበት ጎመኔን በጋለው መጥበሻ ላይ የጨመርኩት። ምክንያቱም ስላጠብ ነው ውሃ የራሱ ውሃ አለውና ውሃ ስለሚተፋ ነው። በራሱ ውሃ ቀስ እያለ ይበስላል ማለት ነው። ቅድም ሳላሳያችሁ ነው ያለፍኩት። 2 ፍሬ ካልሆነም 3 ፍሬ ድንች እናስገባበታለን። ድንቼን ልጬ ከታትፌ እጨምርበታለሁ፣ አብሮ ይበስላል ማለት ነው። ቅድም ቦጂኖ ብዬ ያሳየኋችሁ ይሄ አንድ የሻይ ማንኪያ በቂያችን ነው። በውሃ እንበጠብጣለን። ይሄ ውሃ ይበቃዋል። ከዛ እናማስለዋለን። እንደምታዩት አፈር ነገር ነው የሚመስለው፣ ግን ጥቅሙ እንደዛ አይደለም። በጣም ጎመናችን ከለሩን ይዞ እንዲበስል ቶሎም በፍጥነት እንዲበስልልን የሚያገለግለን ነገር ነው። እንግዲህ በየአካባቢያችሁ ምን እንደሚባል comment ላይ አስቀምጡልኝ። እኔ ባለሁበት አካባቢ ቦጂ ነው የሚባለው። እንደዚህ አማስለነው ከስር አፈሩ እንዲዘቅጥልን እናስቀምጠዋለን ለአንድ ደቂቃ ያክል። ከዛ እናጠለዋለን። ይኸው ጠሎልኝ በማጥለያ አጥልዬው ነው ያመጣሁት። ከዛን ይሄንን ጎመናችን ላይ እንጨምረዋለን። እላዩ ላይ ድንቻችንን እናደርጋለን። ይኸው ድንቼን አጥቤ በዚህ መልክ ከታትፌዋለሁ። ጎመኔ ላይ ድንቼን እጨምራለሁ። እስካሁን ድረስ እንግዲህ ዘይትም አልጨመርኩበትም። በራሱ በጎመኑ ውሃ ነው እየበሰለልኝ ያለው። በጣም የሚያምር color ነው ይዞልን የሚበስለው። ቦጂ ማድረጋችን፣ ቅድም ያሳየዋችሁን ነገር ማድረጋችን ጎመኑ የራሱን color ይዞ እንዲበስልልን ነው የሚያደርገው። ጎመናችን ላይ የሚበቃንን ያክል ዘይት እናደርግበታለን። 3 ማንኪያ ከግማሽ ዘይት ጨምሬበታለሁ። በጣም ቆንጆ color ፈጥሮልናል። በነገራችሁ ላይ ጎመን በቆስጣ መስራት እንችላለን። ጎመን በድንች፣ በካሮት አንድ ላይ እነኝን አድርገን መስራት እንችላለን። እንደዚህ በምታዩት በቆንጆ ሁኔታ እየደረሰልን ነው። ሽንኩርት እንጨምርበታለን። ሽንኩርት እናደርግበታለን። ትንሽ ጨው እናደርግበታለን። ከዛን ነጭ ሽንኩርት እንጨምርበታለን። ያነሰ መስሎ የታያችሁ ነገር ካለ መጨመር ትችላላችሁ። ድንቻችንን በስሎልናል። በቆንጆ ሁኔታ በስሎልናል። ሽንኩርት ከላይ ነው የጨመርኩት እኔ። እናንተ አብራችሁ ማብሰልም ትችላላችሁ፣ መጀመሪያ አቁላልታችሁ። እኔ ግን የምወደው እንደዚህ ስለሆነ ነው። በቆንጆ ሁኔታ በስሎልናል። በመቀጠል ቃሪያ ጨምርበታለሁ። ሁለት አይነት ቃሪያ ነው፣ ቀይና አረንጓዴ። በምታዩት መልኩ በቆንጆ ሁኔታ ጎመናችን ደርሶልናል። 10 15 ደቂቃ ነው የሚፈጅብን። እስክንከታተፍ 20 ደቂቃ ቢወስድብን ነው። ለመብሰል በጣም ጊዜ አይፈጅብንም እና ቀላል ነው፣ ሞክሩት።
ጎመናችንን በዚህ መልክ ሰርተን ጨርሰናል። በየቤታችሁ እንደዚህ ጤናማ የሆነ ምግብ ሰርታችሁ እንድትመገቡ ጋብዛለሁ። ለዛሬው በዚህ እናበቃለን። በሌላ ጊዜ በሌላ የምግብ ዝግጅት እስክንገናኝ ድረስ ቤተሰብ ያልሆናችሁኝ ቤተሰብ እንድትሆኑኝ እየጋበዝኩኝ፣ ቤተሰቦቼ ስለምታበረታቱኝ በጣም ነው የማመሰግነው። ወዳችኋለሁ። ቻው ቻው።